ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 19 ቀን የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። ከደሞዝ ጭማሪው ጋር ተያይዞ በመዲናዋ ከፍተኛ የድጎማ በጀት መያዙ ተገልጿል። ከዚህ ድጎማ ተጠቃሚ የሚሆኑ አካላትም ይፋ ተደርገዋል። በዝርዝር ይዘነዋል። በብልሹ አሰራርና ሙስና ሳቢያ እየተንገላታን ነው ሲሉ ነዋሪዎች ከፍተኛ ቅሬታ አቅርበዋል። ለነዋሪዎቹ ቅሬታ የተሰጠውን አነጋጋሪ ምላሽ የምትሰሙት ይሆናል። የተደረገው የኤሌክትሪክ ታሪፍ ማሻሻያ ከፍተኛ ቅሬታ በነዋሪዎች በኩል ማስከተሉ ተሰምቷል። የምንነግራችሁ ይሆናል። 19 ተሳፋሪዎችን ጭኖ ሲጓዝ የነበረ መኪና ላይ በደረሰ አሰቃቂ አደጋ የሰዎች ሕይወት ማለፉ ተገልጿል። አብራችሁን ስትቆዩ ትሰሙታላችሁ። የኤሌክትሪክ አገልግሎት በርካታ ሚሊዮን ብር ኪሳራ ደርሶብኛል ማለቱ ተሰምቷል። የምንነግራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የቢዝነስ ዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በዝርዝር ወደምንመለከታቸው እናልፋለን።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።
በመዲናዋ በየቀኑ በአማካኝ አንድ ሰው በትራፊክ አደጋ ይሞታል ተባለ። በአዲስ አበባ በትራፊክ አደጋ በየቀኑ በአማካኝ ከአንድ ሰው በላይ የሞት አደጋ እንደሚያጋጥም የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። በከተማዋ በትራፊክ አደጋ ከ4 እስከ 5 ሰዎች ቀላልና ከባድ የአካል ጉዳት እንደሚያስተናግዱ የባለስልጣኑ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ ገልጸዋል። ከአደጋው መንስኤዎች መካከል የአሽከርካሪዎች የትራፊክ ሕግን አክብሮ በአግባቡ ያለማሽከርከር ችግር ትልቁን ድርሻ እንደሚወስድ በመግለጽ እግረኞችም የትራፊክ ሕግን አክብሮ ካለመንቀሳቀስ ለአደጋ እንደሚጋለጡ ተናግረዋል። 90% የሚሆነውን የትራፊክ ግጭት መቆጣጠር እንደሚቻል ጠቅሰው አደጋዎችን ለመቀነስም የግንዛቤ ማስጨበጫ ስራዎች በስፋት እየተሰሩ እንደሚገኝ ጠቁመዋል። የተሽከርካሪዎች የቴክኒክ ብቃት ማነስ፣ የአየር ንብረት፣ የመንገዶች ምቹ አለመሆን ለአደጋዎች መንስኤ መሆናቸውንም አስረድተዋል። በዚህም በ2017 በጀት ዓመት ከ2.5 ሚሊዮን በላይ ደንብ ተላላፊዎች ላይ የእርምት እርምጃ ተወስዷል ያሉት አቶ አማረ ከ180 ሺህ በላይ ደንብ ተላላፊዎች መብራት የጣሱ ናቸውም ብለዋል። የተሰረቁ የመኪና እቃዎችን ከሌባ በመቀበል ሲያከማች የነበረ ተጠርጣሪ ተያዘ። የተሰረቁ የመኪና እቃዎችን ከሌባ በመቀበል ሲያከማች የነበረ ተጠርጣሪ ከነ ኤግዚቢቱ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ በክፍለ ከተማው የተለያዩ አካባቢዎች ነዋሪ የሆኑ የግል ተበዳዮች ተሽከርካሪዎቻቸውን በጊዜያዊነት አቁመው ለጉዳያቸው በሚሄዱበት አጋጣሚ የመኪና ውስጥ እቃዎችንና ስፖኪዎች እንደሚሰረቅ እንደተሰረቀባቸው ፖሊስ ገልጿል። በዚህም አቤቱታ በመቀበልና በጥናት ላይ የተመሰረተ ምርመራን በማድረግ ወንጀል ፈጻሚዎችን በመለየት የመያዝ ስራ በመስራት የተሰረቁ ንብረቶችን ለባለቤቶቹ እያስመለሰ እንደሚገኝም አመላክቷል። የሰሚት አካባቢ ፖሊስ ጣቢያ የግል ተበዳዮች በተደጋጋሚ የሚያቀርቡትን አቤቱታ መነሻ በማድረግ በልደታ ክፍለ ከተማ ወረዳ 9 ጌጃ ሰፈር ተብሎ ከሚጠራው አካባቢ የመኪና እቃ መሸጫ ሱቅ ውስጥ የፍርድ ቤት መበርበሪያና የመያዣ ትዕዛዝ በማውጣት ብርበራና ፍተሻ ማድረጉንም አስታውቋል። በተደረገው ብርበራና ፍተሻ 37 የልዩ ልዩ ተሽከርካሪዎች የጎን መስታወት፣ 3 ጎማ እንዲሁም የተለያዩ የመኪና እቃዎችን ከአንድ ተጠርጣሪ ጋር በቁጥጥር ስር መዋሉ ተገልጿል። ፖሊስ በተጠርጣሪው ላይ ተገቢውን ምርመራ የማስፋት ተግባሩን አጠናክሮ የቀጠለ ሲሆን ከዚህ ቀደም የመኪና የጎን መስታወት ወይም ስፖኪዮ እንዲሁም የመኪና እቃዎች ተሰርቆብኛል ለሚል ማንኛውም ግለሰብ ሰሚት አካባቢ ፖሊስ ጣቢያ በአካል በመቅረብ እቃውን መምረጥና መረከብ የሚችል መሆኑም ተገልጿል። የኤሌክትሪክ አገልግሎት በርካታ ሚሊየን ብር ኪሳራ ደርሶብኛል አለ። በ2017 በጀት ዓመት በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ጉዳትና ስርቆት እንዲሁም በኃይል ስርቆት ከ287 ሚሊየን ብር በላይ ጉዳት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በዚህም በተለያዩ የሀገራችን ክፍሎች በሚገኙ የኤሌክትሪክ መሰረተ ልማቶች ላይ 117 የሚደርሱ የስርቆት ወንጀሎች የተፈጸሙ ሲሆን በዚህም 216 ሚሊየን 586,631 ብር ኪሳራ ደርሷል ተብሏል። በተመሳሳይ በኃይል ስርቆት ምክንያት 70 ሚሊዮን 894 ሺህ ብር ጉዳት የደረሰ ሲሆን የወንጀሉ ፈጻሚዎች ላይ ክትትል እንዲደረግና እርምጃ እንዲወሰድ ከጸጥታ አካላት ጋር በተደረገው ጥረት ከ35 በላይ የስርቆት ወንጀሎች በፈጸሙ አካላት ላይ ሕጋዊ እርምጃ እንዲወሰድ መደረጉ ተገልጿል። የሀገሪቱ ኢነርጂ አዋጅ በኤሌክትሪክ ማመንጫ፣ ማስተላለፊያ ወይም ማከፋፈያ ተቋማት ላይ ጉዳት ያደረሰ ማንኛውም ሰው ከ5 እስከ 15 ዓመት በሚደርስ ጽኑ እስራት ወይም እስከ ብር 50 ሺህ በሚደርስ የገንዘብ መቀጮ ወይም በሁለቱ እንደሚቀጣ ይገልጻል። በሌላ በኩል በ2016 በጀት ዓመት ከ17 ሚሊዮን ብር በላይ የሚገመት የኤሌክትሪክ መሰረተ ልማትና የኃይል ስርቆት መፈጸሙ ይታወሳል። በብልሹ አሰራርና በሙስና ሳቢያ እየተንገላታን ነው ሲሉ ነዋሪዎች ተናገሩ። በአዲስ አበባ ከተማ በሙስናና ብልሹ አሰራር ምክንያት ከፍተኛ እንግልት እየደረሰባቸው መሆኑን የተናገሩ ነዋሪዎች መንግስት የክትትልና የቁጥጥር ስራዎችን አጠናክሮ እንዲቀጥልም ጠይቀዋል። በዚህም ህዝቡ አሁንም በብልሹ አሰራርና ጉቦ የተነሳ ችግር ውስጥ መሆኑን በመድረኩ የተገኙት የየካ ክፍለ ከተማ ሃይማኖት ተቋማት ጉባኤ ዋና ጸሐፊ የሆኑት መጋቢ ግርማ ዘውዴ ተናግረዋል። እኔ ራሴ የደረሰብኝ ችግር አለ። አንድ ጉዳይ ለማስጨረስ 11 ዓመት ወስዶብኛል። በአንድ ጊዜ ማለቅ ያለበት ሌላ ጉዳዩም እንዲሁ ለ10 ወራት ተጓቷል። ችግሮች አሉ። ደሞዛችን አይበቃንም የሚሉ አካላት ህብረተሰቡን እያንገላቱ ነው ሲሉ ገልጸዋል። ከሰላምና ጸጥታ በተጨማሪ በቤት፣ በመብራት፣ በውሃና መሰል ጉዳዮች ነዋሪው እየተቸገረ ነው ሲሉም ዋና ጸሐፊው አክለዋል። የቦሌ ክፍለ ከተማ ነዋሪ የሆኑት አቶ ተዋበ ገብሬ በእቅድ ተይዞ ቢሰራበት ብለው ያነሱት ችግር በትምህርት ቤቶች ያልተቀረፉ ያሏቸው የመማርና ማስተማር ሂደቱን የሚያውኩ ድርጊቶች ናቸው። ችግሩን ለመፍታት በቅንጅት መስራት እንደሚገባም ገልጸዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ አቶ ሚደቅሳ ከበደ በበኩላቸው ብልሹ አሰራር ሲያጋጥም ዜጎች ጥቆማ በመስጠት እንዲያጋልጡ የጠየቁ ሲሆን ከዚህ ባሻገር ከብልሹ አሰራር የተላቀቀ አመራር ለመፍጠር በትኩረት ይሰራል ብለዋል። በህብረተሰቡ ዘንድ የቅሬታ ምንጭ የነበሩት የታክሲ ተራ አገልግሎት አሰጣጥ፣ የጫኝና አውራጅ፣ የቁማር ቤቶችና ትምህርት ቤቶች አካባቢ ይከሰቱ የነበሩ አዋኪ ድርጊቶችን መቀነስ ላይ በርካታ ስራዎች መከናወናቸውን ተናግረዋል። ህብረተሰቡ የወንጀል ምጣኔን መቀነስ ላይ እንዲረባረብ፣ ነዋሪዎችም አካባቢያቸውን በንቃት እንዲጠብቁም አሳስበዋል። በበጀት ዓመቱ በህገወጥ ማሳጅ ቤቶች ላይ ክትትል በማድረግ እርምጃ ይወሰዳል ሲሉም አክለው ተናግረዋል። በሌላ በኩል በአዲስ አበባ በሁሉም ብሎኮች ካሜራ የመግጠም ስራ እንደሚኖር የጠቀሱት ምክትል ቢሮ ኃላፊው ለዚህ ተግባር ህብረተሰቡ እገዛ ማድረግ አለበት ሲሉ አሳስበዋል። በየአካባቢው በሚገጠሙ ካሜራዎች የሚቀረጹ ምስሎች ወደ አንድ ማዕከል እንደሚገቡ የተገለጸ ሲሆን የሚፈጸሙ ወንጀሎችን ለመከላከል ያስችላሉ ተብሎ ይጠበቃል ሲል የዘገበው ሪፖርተር ነው።
19 ተሳፋሪዎችን ጭኖ ሲጓዝ የነበረ መኪና ላይ በደረሰ አሰቃቂ አደጋ የሰው ሕይወት ማለፉ ተሰማ። በአማራ ክልል ሰሜን ሸዋ ዞን አንጎለላ ጠራ ወረዳ ትናንት ነሐሴ 18 ቀን 2017 ዓ.ም በደረሰ የመኪና አደጋ የሁለት ሰዎች ሕይወት ማለፉ ተገልጿል። አደጋው የደረሰው 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ በተለምዶ ሃይሩፍ በሚል የሚታወቀው አነስተኛ የሕዝብ ማመላለሻ ተሽከርካሪ ላይ ነው። የወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር በልኬ ይርጋ ፍጥነት ላይ የነበረው ተሽከርካሪ ጨኪ ቀበሌ ልቼ ጎጥ አካባቢ ጎማ ፈንድቶበት ሊገለበጥ ችሏል ብለዋል። በዚህም የሁለት ሰዎች ሕይወት ሲያልፍ 10 ተሳፋሪዎች ከባድ የአካል ጉዳት እንዲሁም ሰባት ሰዎች ላይ ደግሞ ቀላል ጉዳት እንዳጋጠማቸው ተገልጿል። በተመሳሳይ በትናንትናው ዕለት በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ በሰውና በንብረት ላይ ጉዳት ማድረሱ አይዘነጋም። በዚህም ከባጃጅ ውስጥ ተሳፍሮ የነበሩ ሰባት ሰዎችና ሁለት እግረኞች በድምሩ የዘጠኝ ሰዎች ሕይወት ሲያልፍ አሽከርካሪው ለፖሊስ እጅ በመስጠቱ ፖሊስ የአደጋውን መንስኤ በማጣራት ላይ ይገኛል ተብሏል። ወቅቱ የክረምት በመሆኑ በጥንቃቄ እንዲሁም ሕግና ስርዓትን አክብሮ በማሽከርከር በሰው ሕይወትና በንብረት ላይ የሚደርስን አደጋ መከላከል እንደሚገባም ተመላክቷል። በመዲናዋ ከፍተኛ የድጎማ በጀት መያዙ ተገለጸ። በመዲናዋ የኑሮ መጋራት በሚል በተለያዩ ዘርፎች ላይ በቀጥታ 14.5 ቢሊዮን ብር ድጎማ መዘጋጀቱን የአዲስ አበባ ከተማ አስተዳደር የኢንዱስትሪ ልማት ቢሮ አስታውቋል። ይህ የተደረገው በተለይም ለመንግስት ሰራተኞች የደሞዝ ጭማሪ ከተደረገ በኋላ ሊኖር የሚችለውን የዋጋ ንረት ለመከላከል በማሰብ መሆኑንም ቢሮ አስታውቋል። ከመደበኛ ትምህርት ምገባ ጋር በተገናኘ 800 ሺህ ተማሪዎችን ተጠቃሚ ለማድረግ የታቀደ ሲሆን ለ1 ሚሊዮን ተማሪዎች የደንብ ልብስ ድጎማ ለማድረግ 5.6 ቢሊዮን ብር እንደተመደበ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል። በተጨማሪም ለመንግስት ሰራተኞች የሚሆን የቤት ኪራይና በመስሪያ ቤታቸው ላይ የምግብ ቤት ድጎማ እንደሚደረግ የተገለጸ ሲሆን ለፐብሊክ ባስና ለቀላል ባቡርም ድጎማ ይደረጋል ተብሏል። ከማህበራዊ አገልግሎቶች ጋር በተገናኘ ለጤና መድንና ለሸገር ዳቦ ድጎማ እንደሚደረግ የተገለጸ ሲሆን ይህም የመዲናዋ ነዋሪዎች የኑሮ ውድነት እንዳይገጥማቸው ታስቦ እንደሆነ መመላከቱን መናኸሪያ ሬዲዮ ዘግቧል። በኤሌክትሪክ ታሪፍ ማሻሻያው የተሰማቸውን ቅሬታ ነዋሪዎች ገለጹ። በ2017 ዓ.ም ከመስከረም ጀምሮ የተሻሻለው የኤሌክትሪክ ታሪፍ ቅሬታ እንደፈጠረባቸው ነዋሪዎች ተናግረዋል። ከወርሃ መስከረም ጀምሮ ተግባራዊ የተደረገው አዲሱ የኤሌክትሪክ ታሪፍ ማስተካከያ ለቀጣይ 4 ዓመታት በየ3 ወር ተከፋፍሎ በ16 ጊዜ ተግባራዊ እንደሚደረግ የኢትዮጵያ ኤሌክትሪክ አገልግሎት መናገሩ ይታወቃል። በዚህም አነስተኛ የኤሌክትሪክ ኃይል መጠን የሚጠቀሙ ደንበኞችን እንዳይጎዳ የኑሮ ደረጃን ያገናዘበ ድጎማን መሰረት ያደረገ ማስተካከያ እንዳደረገም በተደጋጋሚ ገልጿል። ነገር ግን ይህ ጭማሪ በብዙዎች የአገልግሎቱ ደንበኞች ዘንድ ቅሬታ እየፈጠረ መሆኑን ነዋሪዎች ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ ተግባራዊ የተደረገው የታሪፍ ማሻሻያ ኑሮ ውድነትንና የዋጋ ግሽበትን እንዳያባብስ ዝቅተኛ ገቢ ያላቸውን ደንበኞች የመክፈል አቅም ያገናዘበና ድጎማ የሚያደርግ ነው ብሏል። የኤሌክትሪክ ታሪፍ ማሻሻያ መደረጉ ብቻ ከፍተኛ ጭማሪ አያመጣም ያለው አገልግሎቱ ህብረተሰቡ የሚያነሳው ጥያቄም ከአጠቃቀማቸው ጋር ሊገናኝ የሚችል ነው ብለዋል። ከኤሌክትሪክ ታሪፍ ጭማሪው ባለፈ ግን ደንበኞች ወርሃዊ የኃይል ፍጆታ ሂሳባቸውን ሲከፍሉ የአገልግሎት ክፍያ፣ የተጨማሪ እሴት ታክስ፣ ለተቆጣጣሪ ባለስልጣን የሚከፈል ቀረጥና የቴሌቪዥን የሚከፈል መኖሩን ማወቅ ይኖርባቸዋል በማለት መግለጹ ተዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የነሐሴ 19 ቀን 2017 ዓ.ም ዕለታዊውን የምዕራፍ 1 የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። አሁን ደግሞ የሮሃ ፎሬክስ ቢሮን የዕለቱን ምንዛሬ ተመን እናሳውቃችኋለን።
አንድ አሜሪካን ዶላር በ158 ብር ከ10 ሳንቲም እየተገዛ በ161 ብር ከ26 ሳንቲም እየተሸጠ ይገኛል። ፓውንድ በ204 ብር እየተገዛ በ208 ብር ከ8 ሳንቲም እየተሸጠ ይገኛል። ዩሮ በ179 ብር ከ50 ሳንቲም ሲገዛ በ183 ብር ከ9 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ189 ብር ከ50 ሳንቲም ሲገዛ በ193 ብር ከ29 ሳንቲም እየተሸጠ ይገኛል። ድርሃም በ41 ብር ከ65 ሳንቲም ሲገዛ በ42 ብር ከ48 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ39 ብር ከ90 ሳንቲም ሲገዛ በ40 ብር ከ70 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ45 ሳንቲም ሲገዛ በ21 ብር ከ88 ሳንቲም እየተሸጠ ይገኛል። የተወደዳችሁ ተከታታዮቻችን፣ የዜና ዘገባችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንንም እንድትከታተሉ እንጋብዛለን። ሰናይ ቀን ይሆንላችሁ።
በአዲስ ዓመት ምን አቅደዋል? ወደ ትውልድ ሀገሮ መግባት፣ ሀገሮ ላይ ኢንቨስት ማድረግ፣
ቤት መግዛት፣ ቢዝነስ መጀመር ወይስ ስራውን ማስፋፋት?
ለሁሉም እቅዶ አማራጭ አለ የሚለው ጊፍት ሪል ስቴት
እንደ ስማችን ልዩ የሆነ የበዓል ስጦታዎችን ከነሐሴ 23 እስከ ጳጉሜ 1 ድረስ ታላቅ የሆነ ኤክስፖ አዘጋጅተናል።
20% የዋጋ ቅናሽ እንዲሁም በ5% ቅድመ ክፍያ ብቻ።
በመሃል ከተማ ለገሃር አራተኛ መንደራችን ላይ ግንባታቸው 60% የደረሱና በ18 ወራት ውስጥ የሚጠናቀቁ ቤቶች ካሻዎ ቀስ ብለው እየከፈሉ በ3 ዓመት ውስጥ የሚረከቧቸው የመኖሪያ ቤቶችና የንግድ ሱቆችን ለሽያጭ አቅርበናል። በተጨማሪም በቦሌ በ22 ማዞሪያ፣ በሲኤምሲ፣ በተክለ ሃይማኖትና በአያት ከ27 ዓመታት በላይ በሪል ስቴቱ ዘርፍ ልምድ በማካበት አንቱ ተብለናል። ከ10 ሺህ በላይ ቤቶችንና የንግድ ሱቆችን ጥንቅቅ አድርገን ሰርተን በጥራት አስረክበናል።
አሁን ጊዜው የእርሶ ነው። የቀሩን ጥቂት ቤቶች ናቸው።
ታዲያ ምን ይጠብቃሉ? እታች ባለው ስልክ ይደውሉልን።
መልካም አዲስ ዓመት! ጊፍት ሪል ስቴት ማህበረሰብን እንገነባለን።